ሰላም፣ እንደምን አላችሁልኝ ውድ የአዲ family ቤተሰቦች፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ የአዲ family በሰላም መጣችሁ እያልኩኝ ረጅም ጊዜ ቆየሁኝ። እንኳን ደህና መጣችሁ። እኔ በጣም እግዚአብሔር ይመስገን በጣም ሰላም ነኝ። ሁሉ መልካም ነው፣ ሁሉ ደህና ነው። ረጅም ጊዜ የፊታችንን ቆዳ መንከባከብ ከተንከባከብኩኝ ትንሽ ረጅም ጊዜ ሆነኝ። ዛሬ ደግሞ በጣም ምርጥ የሆነ፣ በጣም አሪፍ የሆነ ወርቅ የመሰለ ፊታችንን ልናደርግ እንግዲህ treatment ይዤላችሁ መጥቻለሁ። እንዴት ነው የምጠቀመው፣ እንዴት ነው የሚለውን ነገር አብረን እያየን እናያለን። 24 karat gold ይሄን እንጠቀማለን። አሁን ፊቴን መጀመሪያ አጸዳለሁ፣ ንጹህ አደርግና ከዛ በኋላ እንዴት ነው የምቀባው፣ ተቀብተን እንዴት አድርገን፣ ጥቅሙ በጣም ብዙ ነው፣ በጣም ብዙ ነው። እንግዲህ ይሄ 24 gold treatment በጣም ብዙ ለቆዳችን ማለት ነው። በቀላሉ ስንጠቀመው ፊታችንን ወርቅ ነው የሚያስመስልን። ጥቅሙ ደግሞ እየተቀባን አብረን እያየን እንሄዳለን። አብራችሁኝ ከኔ ጋር ቆዩ። በመጀመሪያ ጌጣጌጦችን ከጆሮዎቼ ላይ አወልቃለሁኝ። ምክንያቱም መጀመሪያ እንደዚህ ያሉ treatment ኦችን ሁል ጊዜ ስንጠቀም ፊታችንን ወይም ደግሞ ቆዳችንን በደንብ ማጽዳት አለብን ማለት ነው። የምንሰጠውን treatment ወይም ደግሞ treat ለማድረግ ለመንከባከብ የምንፈልግበትን ነገር በደንብ ንጹህ ካደረግን በኋላ በደንብ ወደ ቆዳችን ዘልቆ እንዲገባ treat እንዲያደርግልን ይረዳናል ማለት ነው። እንግዲህ በመጀመሪያ cleanser አጸዳሁ በኋላ ቀጥዬ ደግሞ exfoliate ወይም ደግሞ scrub ነው እያደረግኩት ያለሁት ማለት ነው። በፍጥነት እንዳለ የሞቱ ቆዳዎችን ወይም ደግሞ dead skin ኦችን እንዲያጸዳልን ማለት ነው። ከዛ በመቀጠል ይሄንን እንግዲህ 24 karat gold ወይ ደግሞ የ24 karat የወርቅ treatment እንግዲህ በሱ መልክ ነው እንግዲህ treatment የማደርገው ቆዳዬን ማለት ነው። በጣም ልዩ ልዩ የሆነ የ24 karat የወርቅ treatment ነው ማለት ነው። እንግዲህ እንደዚህ በብሩሽ ብንጠቀመው እንችላለን። ነገር ግን በብሩሽ ስንጠቀም ይዞ ብሩሹ እንዳለ ቶሎ ነው የሚደርቀው በባህሪው ይሄ 24 golden treatment። ስለዚህ በእጃችን እንደዚህ አድርገን ብንቀባ more የተሻለ ነው የሚሆነው። እኔ በብሩሽም እጠቀመዋለሁ፣ ግን ብሩሹ ላይ ቆዳዬ ላይ ከምጠቀመው የበለጠ ብሩሹ በጣም ብዙን treatment ኡን ወስዶብኝ ብዙም ሳልጠቀመው እንትን የሚለው አለና ስለዚህ በእጄ በቀላል መንገድ ንጹህ እጄን አድርጌ ፊቴንም ንጹህ ካደረግኩ በኋላ በእንደዚህ ስቀባው በጣም የተሻለ ውጤት አግኝቼበታለሁ። እየደጋገምን እንግዲህ በደንብ አድርገን ቆዳችን ላይ 24 karat ወርቁን ወይም ደግሞ golden ኑን ፊታችን ላይ እናሳርፋለን። እንግዲህ 24 karat gold treatment በጣም ብዙ ጥቅሞች ያሉት ሲሆኑ በዋናነት የሞቱ ቆዳዎቻችንን እንዲሁም ሴሎችን ከቆዳችን ላይ በጣም በንጹህ ሁኔታ ያነሳልናል፣ ብድግ ያደርግልናል። በፊታችን ላይ ያለውንም ደግሞ አላስፈላጊ የሆኑ ፀጉሮችን ያነሳልናል ማለት ነው። በተለምዶ አሁን አሁን በፊት ላይ ያሉ ፀጉሮችን ሴቶች በአብዛኛው በተለያየ shave በማድረግ እንደዚሁም በቀላሉ ከፊታቸው ላይ ያለውን ቆዳ በማንሳት ንጹህ እንዲሆንላቸው የማድረግ ነገር እየተለመደ ነው። የሚገርማችሁ ሁኔታ የሞቱ የቆዳ ሴሎቻችንን ከቆዳችን ላይ ሲያነሳልን እንደዚሁም ደግሞ በፊታችን ላይ ያለውን አላስፈላጊ የሆኑትን ፀጉሮችን ያነሳልናል፣ ያጸዳልናል ማለት ነው። እንዲሁም ደግሞ የደም ዝውውሩንም በደንብ blood circulate እንዲያደርግ ይረዳናል። 22 gold karat treatment ኡ ማለት ነው። እንደዚሁም ደግሞ የጠቋቆረ በፊታችን ላይ ብጉር ጠቋቁሮ ያሳለፈውን እንደዚሁም ደግሞ እንደ pigment ያሉ ነገሮችን ሳይቀር ሁሉ በጣም ንጹህ ነው የሚያደርግልን። በፀሐይ ብርሃን ደግሞ የጠቆረ ወይም ደግሞ burn የሆነው ቆዳችንን ሳይቀር በጣም ንጹህ ነው የሚያደርግልን ማለት ነው። 24 gold treatment ማለት ነው። በጣም ልዩ ነው፣ ትወዱታላችሁ ማለት ነው። እንዲሁም ደግሞ ካለ እድሜ የመሸብሸብ፣ በእድሜ የመሸብሸብን ነገር ቆዳችንን እንዳይሸበሸብ በጣም በብዙ መልኩ ይረዳናል ማለት ነው። እና ይህንን treatment ቢያንስ ቢያንስ 24 gold treatment በሳምንት 2 ቀን ብንጠቀመው ከ10 እስከ 15 ደቂቃ እንዲህ እስኪደርቅ አቆይተን ከዛ ላይ በእንደዚህ በምታዩት መልክ ብናነሳው አላስፈላጊ ፀጉሩን፣ በፀሐይ የጠቋቆረውን ቆዳችንን፣ ያለ እድሜ መሸብሸቡን፣ ያለ እድሜ የመሸብሸብ ቆዳችንን እንዲሁም የተለያዩትን ከላይ የነገርኳችሁን በጠቅላላ በጣም ልዩ አድርጎ እንዲሁም ደግሞ ለስላሳና ደስ የሚል ፍክት ያለ ፊት እንዲኖረን ደግሞ ይረዳናል ማለት ነው። ያለ ጊዜውም የቆዳ መሸብሸብንም ይከላከልልናል ማለት ነው። 24 golden treatment ማለት ነው። የእውነት በጣም ልዩ ነው። እንደዚህ እንደምታዩት በዚህ መልክ እያደረጋችሁ ቀስ እያላችሁ ብድግ ስታረጉት ስስ የሆነውን ፀጉራችንን ቀስ እያለ በጣም ብድግ ነው የሚያደርግልን፣ የሚያጸዳልን ማለት ነው።
እንደምታዩት በጣም ይዘን ቡጭቅ እንዳናረገው ቀስ እያለን ብድግ ብድግ ስናረገው የፊት የውስጣችን ላይ ያለውን የቆዳችን ላይ ያለውን pore ኡን ሳይቀር ክፍትፍት አርግቶት በቃ አየር እንዲያገኝ ንጹህ እንዲሆን ይረዳናል ማለት ነው። ይኸው እንግዲህ አንስቼው እንደምታዩት ብድግ ብሏል። ምንም ነገር አያምም፣ ምን አይልም። ከተቀባን በኋላ በእንደዚህ መልክ ቅብትብት ጽድትድት ጥብጥብ እናደርገዋለን መልሰን። ከዛ በኋላ በፎጣ በ hot towel አድርገን በደንብ ይዘን ፊታችንን clear እናደርጋለን፣ ንጹህ እናደርጋለን ማለት ነው። እዩት እንዴት እንደጸዳ ማለት ነው። በመቀጠል እንግዲህ እዚህ ጋር oil ነው እየተቀባው ያለሁት። ለእናንተ ለፊታችሁ የሚስማማውን oil መጠቀም ትችላላችሁ። እንደዚሁም ደግሞ ክሬም ነው እንግዲህ day cream ወይም ደግሞ ማንኛውንም ለፊቴ የምጠቀመው ለቆዳዬ ካሁን ቀደም ብዬ ስቀባ አሳይቻችኋለሁ። እሱን ክሬም ከዛ ደግሞ እንደዚሁም ደግሞ መልሼ ደግሞ sunscreen ነው እንግዲህ ማድረግበት ማለት ነው። ክሬሙን የ day ክሬሙን ከዛ ደግሞ እንዲሁ ደግሞ sunscreen የፀሐይ መከላከያው ማለት ነው። ቆዳችንን በተለያየ መንገድ እንደዚህ ያለ treatment ኦች ከተጠቀምን ከተንከባከብን በኋላ መልሰን ደግሞ sealed የሚያደርግልን ቆዳችንን ዝግት የሚያደርገው ወይ ደግሞ pore ኡ ስለተከፋፈተ በደንብ ጽድት ስላለ ለባክቴሪያ በቀላሉ እንዳይጎዳ እንዳይጠቃብን መልሰን massage በ oil ኡ በማድረግ እንደዚሁም ደግሞ ክሬማችንን በመቀባት ለፀሐዩም ደግሞ sunscreen ኡን በመጠቀም ቆዳችንን መንከባከብ አለብን ማለት ነው። ይኸው እንደምታዩት እንግዲህ በጣም ልዩ ቆዳዬ የፊቴ ቆዳ ልስልስ ያለ እንደዚሁም ደግሞ ፍክት ጽድት ጥርት ያለ እንዲሆን አድርጎልኛል ማለት ነው። እንግዲህ እዩት እንዴት እንደሚያምር ማለት ነው። በቀላሉ በቤታችን ውስጥ በእንደዚህ መልክ ራሳችንን መንከባከብ ራሳችንን መጠበቅ እንችላለን። እንግዲህ በዛው ሁል ጊዜ እንደማደርገው ፊቴን ከታጠብኩ በኋላ እንደዚህ ኳል ኳል ራሴን አድርገዋለሁ እና በዛው የማደርገውን ነገር ዝም ብዬ እያደረግኩ ስለነበር ነው ለእናንተም ዝም ብዬ እንትን ያልኩት ማለት ነው። ይኸው እንደምታዩት እንደዚህ እንግዲህ ውብ ሆኜ አምሬያለሁ ማለት ነው። ቤት ውስጥ ነኝ ብዬ ራሴን ከመጠበቅ እንዳልቦዝን ወይ ደግሞ እንዳልደክም እንዳይሰለቸኝ ሁል ጊዜ ራሴን እንደዚህ በጠበቅኩ ቁጥር ሁል ጊዜ እውነት በጣም ነው ደስ የሚለኝ ማለት ነው።
ይኸው እንግዲህ እንደምታዩት በዚህ መልክ እንግዲህ ቆንጆ አድርጌ ፊቴን ተንከባክቤያለሁ። አንዷን ቀን ለራሴ በሚል ማለት ነው። እንግዲህ በቀላሉ ቤታችን ውስጥ ፊታችንን በእንደዚህ መልክ አድርገን ራሳችንን መንከባከብ፣ ልጆቻችንን እየተንከባከብ ልጆቻችንን እያሳደግን ራሳችን ደግሞ በጣም update ማድረግ ራሳችንን መጠበቅ መንከባከብ በቀላል መንገድ እንችላለን ማለት ነው። በቤት ውስጥ ያላችሁ እናቶች፣ በቤት ውስጥ ያለን ሰዎች ልጆቻችንን እያሳደግን ራሳችንን መንከባከብ በጣም እንችላለን። አንዷን ቀን ለራሴ በሚል ማለት ነው። እንግዲህ እኔ አንዷን ቀን ለራሴ ረጅም ጊዜ ሆነኝ፣ በጣም ይቅርታ፣ ሁኔታዎች ነገሮች አልተመቻቹልኝም ነበረ። ግን አልተመቻቹልኝም ማለት ራሴን እየተንከባከብኩ አልነበረም ማለት አይደለም። ያንን ግድ ነው። ግን ነገሮች አንዳንድ ነገር አልተስተካከለልኝም። ወደ እናንተ ጋር ይዤ ለማቅረብ ነው ያልተመቻቸልኝ ማለት ነው እንጂ ከዛ ውጭ ግን ራስ መንከባከብ ቀልድ የለም ብላችሁ አንዷን ቀን ለራሴ ብላችሁ enjoy እንድትዝናኑበት እናትነታችሁን እየተደሰታችሁ እንድታሳልፉ። እኛ እናቶች ራሳችንን በጠበቅን ቁጥር ራሳችንን ሁል ጊዜ ጥሩ ሆኖ ራሳችን ባገኘነው ቁጥር ደስታችን ለልጆቻችን፣ ደስታችን በመጀመሪያ ለራሳችን ከዛ ለልጆቻችን እንደዚሁም ደግሞ ለአጋሮቻችን በጣም ለማጋባትና normally ለእነሱም share ለማድረግ እንችላለን እና ራሳችሁን ተንከባከቡ፣ ራሳችሁን ጠብቁ እናቶች ብዬ እላችኋለሁኝ። እኔ በዚህ መልክ እንግዲህ በምታዩት መልክ በቀላሉ ራሴን ተንከባከቡ፣ dead skin ኤን ሁሉ ነገር ጽድት ንጹህ ያደረኩት በጣም ነው የተመቸኝ። የእውነት ብዙ ጊዜ ደጋግሜ ነው የማደርገው። በተለይ ፊታችን ላይ ያሉ ፀጉሮችን ከአሁን በፊትም ሰርቼላችኋለሁ። እንዲህ በተለምዶ ሰዎች ፀጉር ብቻ ይሄ ወጣብኝ ይሄ ያለብኝ እና shave ያደርጉታል። ግን እሱ በጣም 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 ዲያ ነው። እያደር እየቆየ በራሱ እድሜያችን እየጨመረ በሄደ ቁጥር ፀጉሮቹ more እንዲያድጉ ያደርጋቸዋል። እና እንዲያድጉ በሚሆንበት ጊዜ ምንድነው እየሆነ ያለው? በጣም ፀጉሩ እየወፈረ ተለቅ ተለቅ እያለ ይመጣል እና በዛ ጊዜ መቆጣጠር እስከማንችለው ድረስ ሊሆንብን ይችላል። እና በዚህ ግን በቀላል ግን በዚህ መንገድ አድርገን ስስ ፀጉሮችን በጣም ሳይወፍሩ ማለት እያነሳ ነው በሄደ ቁጥር ወፍራም እየሆነ እድሜያችን እየጨመረ በሄደ ቁጥር ወፋፍራም እየሆነ ፀጉር በራሱ ሊመጣብን ይችላል ነው። በእንደዚህ መልክ ፀጉራችን ላይ ሄር ሪሙቭ በቀላሉ ከፊታችን ላይ እንደዚሁም ደግሞ ራሳችንን መንከባከብ ለራሳችን ጊዜ በመስጠት ራሳችን ላይ focus በማድረግ ራሳችንን እንንከባከብ። እኛ እናቶች ራሳችንን እንጠብቅ ብዬ እላችኋለሁ። ራሳችንን ስንጠብቅ ደስታችን ይጠበቃል ማለት ነው። እግዚአብሔር ከሰጠን ሰላም ቀጥሎ ማለት ነው። በዛ እኛ እናቶች በጣም በጣም ቂቅ ማለት ራሳችንን መጠበቅ መንከባከብ በቀላሉ በቃ በቤታችን ውስጥ ባለን ነገር እግዚአብሔርን እያመሰገንን ራሳችንን እንጠብቅ ብዬ እላችኋለሁ። በጣም ተደሰቱ፣ ደስታችሁን ጠብቁ፣ እግዚአብሔር የሰጣችሁን ሰላም አስጠብቁ፣ ጠብቁ ብዬ እላችኋለሁ። ለቻናሉ ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንደዚህ ነው የምወዳላችሁ እንደዚህ ይዤላችሁ ወደ እናንተ ከምመጣውን ነገር ከወደዳችሁት like like በማድረግ ሀሳብ አስተያየት ካላችሁ ደግሞ comment መስጫ ላይ ጻፍ ጻፍ አድርጉ፣ እኔ መልስላችኋለሁ። በርቱ፣ ጠንክሩ ብዬ እላችኋለሁ። በድጋሚ subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምታበረታቱኝ ለምትደግፉኝ በሙሉ ከልቤ እያመሰገንኳችሁ በጣም ልዩ ቀን ነው። Enjoy ነው ያደረኩት፣ ደስ ነው ያለኝ። እናንተም ደስ ይበላችሁ ባላችሁ ነገር። ዋናው ለራሳችሁ ጊዜ መስጠታችሁ፣ ዋናው ለራሳችሁ መንከባከባችሁ ነው እና ራሳችሁ መንከባከባችሁ መጠበቃችሁ ነው እና ራሳችሁን ጠብቁ፣ ተንከባከቡ። እናቶች enjoy አድርጉ፣ time ኡን አታገኙትም። ከዛ ግን ጎን ለጎን እያደረጋችሁ ለራሳችሁ ጊዜ ስጡ ብዬ እላችኋለሁኝ። እኔ ከወዲሁ እሰናበታችኋለሁ። እግዚአብሔር ቢፈቅድ ብንኖር ደግሞ በሌላ ደግሞ እንደዚህ ደግሞ ከዚህ በኋላ የሚቀጥል ነው፣ ቀጣይ ነው። ራሳችን እንበረታታለን፣ እርስ በርሳችን እንበረታታለን ማለት ነው። ከዚህ በኋላ በቀጣይነት ለራሴ የማደርጋቸውን ነገሮች፣ ራሴን በቀላሉ በቤት ውስጥ እንዴት እንደምንከባከብ፣ ፀጉሬን እንዴት እንደሰራሁት አያምርም? ራሴን ሸብሸብ ያደረኩት ግን እንዴት እንደሚያምር፣ በቀላሉ በቤት ውስጥ ብሆን የትም አያስፈልገኝም የትም አልሄድም ብዬ ግን ፀጉሬን ደግሞ ከማማር እንዳልቀር ራሴን በቀላሉ ራሴን ያስዋብኩበት ነው። እኔ ይሄንን ስላችሁ እኛ እርስ በርሳችን እንድንነቃቃ ተንከባከቡ። ዋናው ይሄን አይምሯችሁን ጠብቁ። ሌላውን ነገር ደግሞ ጤነኛና ጤናማ የሆነ አስተሳሰብና አይምሮ ካለን ራሳችን ለመጠበቅ እኛ በጣም ብቁ ነን፣ ከበቂ በላይ ነን ብዬ እላለሁኝ። በቃ እግዚአብሔር ቢፈቅድ ብንኖር ደግሞ በሌላ በአዲስ ስራ ደግሞ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። በርቱ፣ ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን። ወዳችኋለሁ። Bye። ሰላም ሁኑ።